የብሩክ የሀይሚ አድናቂዎች እንኳን እንኳን ደስ አላችሁ ለማለት እወዳለሁ። እንደምታዩቸው በስተመጨረሻም ፍቅር በፍቅር ሆነው እንግዲህ እናቱ ጋር ወስዷት በዚህ መልኩ ፏ ብልጭ ብለው እያከበሩ ይገኛሉ በዓልን ማለት ነው። በመጀመሪያ ለክርስትና እምነት ተከታይ ለሆናችሁ በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን ማለት እወዳለሁኝ። እንግዲህ ሰላማችሁ ይብዛ በያላችሁበት ሁላችሁንም። በዓሉ የሰላም የፍቅር የደስታ እንዲሆንላችሁ እመኝላችኋለሁ። ከሀገር ውስጥም ከሀገር ውጭም ያላችሁ በስደት ያላችሁ እህቶቼ በዓሉን ከቤተሰብ ጋር ከሀገራችሁ ላይ ሆናችሁ ለማክበር ያልቻላችሁ በያላችሁበት መልካም በዓል፣ አይዟችሁ፣ አይክፋችሁ። አንድ ቀን እናንተም በሰላም ወደ ሀገራችሁ ገብታችሁ ጥሩ በዓልን እንደምታሳልፉ ከምትወዷቸው ሰዎች ጋር እንደምትገናኙ ትልቅ ተስፋ አለኝ። ፈጣሪም እንዲረዳችሁ ትልቁ ምኞቴ ነው። እኔም ከአመታት በኋላ እንግዲህ ወደ ሀገሬ ገብቼ ገናን ኢትዮጵያ እያከበርኩ እገኛለሁ። ያንን ፕሮግራምም እንግዲህ ማታ ይዤላችሁ የምቀርብ ይሆናል። አሁን ግን ስለ ሀይሚና ስለ ብሩክ ነው ይዤላችሁ የቀረብኩት ማለት ነው። እንግዲህ ያው ተጣልተው ነበር፣ ብዙ ነገሮች ተፈጥረው ነበር። ብዙ አለመግባባቶች እስከ መጣላት እስከ መለየት የሚያደርሳቸው በጣም ከባባድ የሆነ ችግር ተፈጥሯል። ግን ሲጀመር በጣም ትንሽ የሚመስል ነገር ግን ደግሞ እያደገ ሲሄድ፣ ቀኑ እየጨመረ ሲሄድ፣ እየቆየ ሲሄድ ችግሩም እየሰፋ ምናምን በቃ ወደማይመለስበት ወደማይስተካከልበት ሁኔታ እየገቡ ነበርና በስተመጨረሻም እንግዲህ በፍጹም ጥረትም እንዲሁም ደግሞ በእነሱ ባላቸው መሳሳብ፣ ባላቸው ፍቅር፣ ባላቸው መውደድ፣ ባላቸው መፈላለግ እንግዲህ እንደዚህ አንድ ላይ እንዲሆኑ ሆኗል ማለት ነውና በጣም ነው ደስ ያለኝ እውነት ለመናገር ከምነግራችሁ ከምላችሁ በላይ ያ ሁሉ ነገር አልፎ ዛሬ አንድ ላይ እንደዚህ በማየቴ። ከምንም በላይ ደግሞ በጣም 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 ያስደስተኝ ነገር እኔ እንጃ፣ አንደኛ የምትወዱት ሰው ቤተሰቦች ሲወዷችሁ፣ በተለይ ለሴት ልጅ ሁሌም እንደምለው በጣም ትልቅ ነገር አለ፣ ትልቅ ክብር አለ፣ በጣም ትልቅ ደስታ ነው የሚሰጠውና እንግዲህ ሀይሚም እንደምታያት በብሩክ እናት በጣም እየተፈለገች እየተወደደች ጥሩ ጊዜን እያሳለፈች ትገኛለች። ከዚህ በፊትም ተገናኝተው ያውቃሉ። እንደሚታወቀው ያኔ እንኳን ያው ትንሽ ታማ ነበር የብሩክ እናት። በዛ አጋጣሚ ልትጠይቃት ሄዳ ነው በአካል የተዋወቁትኝና ያኔም በጣም እንደምትወዳት ነግራት ነበርና ዛሬ ደግሞ እንግዲህ በበዓሉ፣ በነገራችን ላይ በደንብ የኔን ቪዲዮ የምትከታተሉ ሰዎች እግዚአብሔርን ነው የምላችሁ ትታዘቡኛላችሁ። ከዛሬ ስንት ቀን በፊት መሰላችሁ? ገና በዓሉ ሊደርስ አንድ ሳምንት ነው ብቻ የተጣሉ ጊዜ የሆነ አለመግባባት ሲፈጠር፣ እመኑኝ ለበዓል አልኳችሁ ምንም ነገር ቢፈጠር ምንም አሁን ገና ከፊታችን እየመጣ ስለሆነ አንድ ላይ ይመጣሉ። የሚገርም አለባበስ፣ የሚገርም ቀሚስ ለብሰው በጣም በሀገራዊ ባህል ልብስ ይመጣሉ ብያችሁ ነበር። ይሄንን ከተሳሳትኩ ንገሩኝ። ገና ከበዓሉ ከመድረሱ ከ5 ከ6 ቀን በፊት እና ይሄ ነው የሆነው እና ያሰብኩት ነገር ምኞቴ ተሳክቶ እንደዚህ አንድ ላይ ስላየዋቸው፣ በዛ ላይ ደግሞ እኔ እንጃ ከእናትየዋ ጋር ማገናኘቱ እኔ ለእኔ ትልቅ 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 ነገር ነውና ለሀይሚ ያው እኔ አላውቅም፣ ይሄን ስሜት ማሰብ ይከብዳል እውነት ለመናገር ማለት ነውና በሰዓቱ በጣም ብዙ ነገሮችን እያሰበች ነበረ። የሆነ በማግኘትም በማጣትም ስሜት ውስጥ ነበረች። ምክንያቱም በብሩክ እርግጠኛ ሆና ግን ደግሞ ያልሆነችበት time ነበረ። በነገሮቹ በነበሩት ነገሮች በነበሩት አለመግባባቶች ብቻ በጣም ከፍቷት ተስፋ እስከ መቁረጥ እየደረሰች የነበረችበት time ነበረና ዛሬ ላይ ግን እንግዲህ ብሩክም ወደ ራሱ ተመልሶ፣ አንዳንዴ አንድን ሰው እየወደዳችሁትም እያፈቀራችሁትም ካፋችሁ የሆነ ነገር ባለመውጣቱ ወይ ደግሞ ፍቅራችሁን አውጥታችሁ ባለመናገራችሁ የምትወዱትን ሰው የሚወዳችሁን ሰው ራሱ የምታጡበት time እና አጋጣሚ አለና ብሩክም ያ ነገር ነው እያጋጠመው የነበረው። ስሜቱን አውጥቶ መናገር አይችልበትም፣ ማውራት አይችልበትም እና ሀይሚን ሊያጣት እንግዲህ ጫፍ ደርሶ ነበረ። ግን ደግሞ እንደነገርኳችሁ እነዚህ ልጆች ሰው አይደለም ያገናኛቸው። ተገናኙ ብሎ የሆነ ቦታ ቀጠሮ አስይዟቸው ቦታ አስይዟቸው ምናምን አይደለም። እነዚህ ልጆች ፈጣሪ ነው በቃ አጋጣሚ ያገናኛቸው። ያው ከዛ ማንም ሰው ሊለያቸው አይችልም። አሁን ላይ ፈጣሪ ያገናኘውን ማንም ሊለያዩ አይችልም እና ብዙ ጥረቶችም እነሱን ለመለያየት ያልሆነ ነገር እየተወራባቸውም ነበረ በመሀል ላይ። እና በተለይ ደግሞ ብሩክ ላይ በጣም ጫና ነበረበት። እውነቱን እንነጋገር ከተባለ ለስራ ነው የሚፈልጋት፣ ዝም ብሎ ነው የሚጫወትባት፣ እሱ ከብዙ ሴቶች ጋር ይሄዳል፣ ብቻ በጣም ብዙ ነገር ተብሏል። እና ሀይሚ ያው አቋሟ የታወቀ ነው። ግን ብሩክ አንዳንዴ ከሴቶች ጋር ስለሚያበዛ ትንሽ ጥርጣሬ ነበረ ምናምን። ግን ብቻ እዚህ ላይ እንዲደርሱ እዚህ ደረጃ እንዲደርሱ እየገፋፋን ያመጣናቸው ወይም ደግሞ እንዴት ልበላችሁ አንድ ላይ እንዲሆኑ ትልቅ አስተዋጽኦ አድርገናል ብዬ አስባለሁ። የምር መጀመሪያ ላይ እነሱ ራሱ ያሰቡት አይመስለኝም። መጀመሪያ እንደተገናኙ አካባቢ እንዴት ነው ብዙም አይግባቡም ብዙም አይቀራረቡም ነበርና የሆነ ፕሮግራም ላይ አብረው ጉርስ እየተጎራረሱ ከዛ በፊትም የሆነ ፎቶ ነበራቸውና ያንን እያቀናበሩ አንድ ላይ እነዚህ ደግሞ ተጣምሮ በመጡ እያልን ነበርና ቲክቶክ ላይ በጣም ፎቶቸው ይተላለፍ ነበር። በጣም ዩቲዩብ ላይም እንደዚሁ ይለቀቅ ነበርና እንዲጣመሩ አብርሽና ሩታ በዛ ሰዓት የሞቀ ፍቅር የጋለ ፍቅር ውስጥ ነበሩና ያንን አይተን በቃ ለሀይሚና ለብሩክም የአብርሽና የሩታን አይነት ፍቅር ተመኝተንላቸው በጣም ደስ የሚል ቆይታ ብቻ መስመር አስይዘናቸዋል ብዬ ነው የማስበው። እግዚአብሔርን ነው የምላችሁ፣ እኛ ትልቅ አስተዋጽኦ አድርገንላቸዋልና እየገፋፋን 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 እንግዲህ እዚህ አድርሰናቸዋል። ለመልካም ነገር ነው። ለመልካም ነገር እንዲህ ስንተባበር ደስ ይላል። የምር social media ጥቅምም አለው ጉዳትም አለው። ለመልካም ነገር ከተጠቀምነው መልካም ነገር ይሆናል። ለመልካም ነገር ፍሬ አፍርቶ ያሳየናል። እንደ አብርሽና ሩታ ማለት ነው። አሁንም በሀይሚና በቡራም እያየነው ነው። ጅማሯቸው ገና ምንም የማይተዋወቁ ሰዎች ነበሩ። አሁን ላይ ግን በደንብ ተግባብተው ልብ ለልብ ተገናኝተው ተፋቅረው ቤተሰብ እስከ ማስተዋወቅ ደረጃ ደርሰዋልና ብሩክ የሀይሚ ኃላፊነት አለበት፣ ሀይሚም የብሩክ ኃላፊነት አለባትና ኃላፊነት ተወሳስደው ጥሩ ጊዜያትን እያሳለፉ አብረው በጣም የሚገርም ጊዜትን እያሳለፉ ይገኛሉ። ይሄ ማለት በጣም ደስ የሚል ከፍታ ላይ ደርሰዋል። በአጭሩ እኔ እንጃ ብዙ ሰዎች ይህንን ቀን ይህንን ጊዜ በጉጉት የምትጠብቁ ሰዎች ነበራችሁ። ለእናንተ ይሄ ቪዲዮ ምን ማለት እንደሆነ ይሄ ፎቶ ምን ማለት እንደሆነ በደንብ በቃ እኔ እንጃ ማስረዳቱ ላይ አይጠበቅብኝም። በደንብ ታውቁታላችሁ፣ ስሜታችሁ ይገባችኋልና ብቻ እንዴት ልበላችሁ በጣም ነው ደስ ያለኝ። ከዛ ሁሉ ጭቅጭቅ፣ ከዛ ሁሉ ክርክር፣ በእርግጥ ብዙ ያላለቀ ነገር አለ። ሀይሚ በጣም ብዙ ማወቅ የምትፈልገው ነገር አለ። ግን ከዚህ በኋላ ብሩክ ይፈራል፣ ይሰጋል፣ ወደኋላ ይላል ብዬ አላስብም። ጥያቄዎቹን ሁሉ ነገር በስርዓት በፈለገችው መንገድ በጠየቀችው መንገድ እንግዲህ በስርዓት መልሶላት አንድ ላይ ሆነው እኔ እንደኔ ፍቅሩን ገልጾላት ደስተኛ ሆና ጥሩ ምላሽ ሰጣው አንድ ላይ ቢቀጥሉ ፍቅራቸውን ይፋ ቢያደርጉ ጥሩ ነው ብዬ ነው የማስበው። የምጠብቀውም ያንን ነው። ቀለበት ምናምን አልልም። እኔ ነግሬያችኋለሁ። የጣት ቀለበት ምንም በቃ normal ምንም ምንም በቃ ምንም ነው ለእኔ ማለት ነው። እና ለሀይሚም ያን ያህል ያጓጓታል መደረግ አለበት ብዬ አላምንበትም። ቀለበት ሰሩ እያላችሁ ልጆቹን የምታስጨንቁ ስላላችሁ ቀለበት ፈጣሪ ባለው በፈቀደ ቀን ቀስ ብለው ገና በጣም ብዙ ርቀቶችን ይጓዛሉ። ገና ብዙ ህይወት ይጠብቃቸዋል። ገና ብዙ መንገድ መሄድ አለባቸውና እንዲሁ ዝም ተብሎ ቀለበት አይደረግም። አስበውበት ተረጋግተው መሆን ይችላል። ግን ዋናው ልብ ለልብ መግባባታቸው፣ መዋደዳቸው፣ መፋቀራቸው ነው ብዬ ነው ማምነው እንደኔና አታስጨንቋቸው ቀለበት ቀለበት እያላችሁና ብሩክም በሰው ግፍፊት ሳይሆን በራሱ ሀሳብ በራሱ ጊዜ ወስኖበት አቅዶበት ነው ሲሆን ነገሩ ደስ የሚለው። ባልጠበቀችው ባላሰበችው ሁኔታ surprise ቢያደርጋት በቀለበት ቆይቶ ነው፣ ግን አሁን አይደለም። አሁን እንደዚህ በተጣደፈ ገና ብዙ ጥያቄዎችን ሀይሚ አእምሯ ላይ በጣም ብዙ የተፈጠሩ ጥያቄዎች አሉ። እነሱ ጥያቄዎች ሳይመለሱ ብሩክ ጋር ራሱ ብዙ ጥርጣሬዎችን ፈጥሯል። እሱ ባሰባት መንገድና እሷ ያደረገችው ነገር ትንሽ እንትን ስላለበት እሱም ራሱ የሆነ ጥርጣሬ አለበት። Anyways አውርተውበት በደንብ ችግሩን ፈትተው እንደሚመጡ አንድ ላይ እንደሚሆኑ በደንብ በደንብ እርግጠኛ ነኝ። እና ለዛሬ እንግዲህ በዓል ላይ ዛሬ በጣም በሚገርም ሁኔታ ቡታጅራ መሄዳቸው ለመልካም ነገር ነው። እግዚአብሔርን ደስ በማይል ሁኔታ ሀይሚ አኩርፋ ከፍቷት ደብሯት ብትሄድም ግን ደግሞ እንደዚህ በዚህ መልኩ እንዴት እንደሚያምሩ ልብሱ ራሱ እንዴት ነው ያማረባቸው በፈጣሪና ገናን ገናን መስለው ምርጥ ቪዲዮ ይዘውልን ይመጣሉ ማለት ነው። እናትየዋም ደግሞ ተሽሏት እንደዚህ ደስተኛ ሆና ፈገግታዋን ሳየው በጣም ነው ደስ ያለኝ። የሆነ ጊዜ በጣም አሟቸው ነበር እውነት ለመናገር እግሯን እና ብቻ ፈጣሪ እድሜና ጤና ለእናቴ ይስጣቸው። ብሩኬ አንተም በጣም በቃ ለሴት ልጅ ያለ ክብር በጣም ይለያል። እኔ እንጃ እናትህን እንደምትወዳት ሀይሚንም ውደዳት፣ አክብራት። ለእናት ክብር፣ ለእናት ፍቅር፣ ለእናት እንደምትጨነቅላት ሁሉ ለሀይሚም ተጨነቅላት። እስከ መጨረሻው አብራችሁ እንድትሆኑ ነው እኛ ምኞታችን። እና በማታው ቪዲዮ ደግሞ እንግዲህ በደንብ ይዘናቸው እንመጣለን ውዶችዬ። አሁን ያው ይህንን ፎቶ አይቼ ነው የመጣሁትና ስለነበረን ቆይታ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። Like share አድርጉ። በማይመቻችሁ ሁኔታ ውስጥ ሆኜ ነው እየሰራሁላችሁ ያለሁት ይህንን ቪዲዮ እና በእናታችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ፣ ከጎኔ ሁኑ። እንግዲህ አንዳንድ ቀን ያው live እገባለሁ።
ቲክቶክ ላይ እመጣለሁ፣ ብቻ በሰፊው እመጣለሁ። አሁን ኔትወርክ ብዙ ስላሌለኝ ነው ያለሁበት ቦታ ቶሎ ቶሎ ቪዲዮዎችን እያደረስኳችሁ ያልሆነው። ስለዚህ የሀይሚንና የብሩክን ቪዲዮ ዛሬ እንግዲህ በዚህ መልኩ ጨርሳለሁ። ማታ በሚለቀቀው ቪዲዮ እንገናኛለን። ሰላም ቆዩልኝ። Bye bye።